የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ? ይሄ በየሳምንቱ በዚህ ሰዓት ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊ የመጽሐፍ ቅዱስ ጥናታችን እና ሁላችሁንም የዚህ ፕሮግራም ተከታታዮች የቆያችሁም አዲስም ያላችሁ ካላችሁ እንኳን ወደዚህ ፕሮግራም በደህና መጣችሁ። እንደዚሁም በጌታችንና በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ሰላም ልንላችሁ እንፈልጋለን። እንግዲህ ይህን ፕሮግራም የምትከታተሉት እንደምታስታውሱት ባለፉት ሶስት ጥናቶች ታላቁ ተጋድሎ በሚለው ርዕስ ስር የተለያዩ ጥናቶችን እያነሳን ስንነጋገር ነበር እና የዚህ ሩብ ዓመት ጥናታችን ርዕስ ታላቁ ተጋድሎ የሚል አጠቃላይ ርዕስ አለው እና የዛሬው ጥናታችን ደስ የሚል ርዕስ አለው። ርዕሱ የሚለው ለእውነት መቆም የሚል ነው። እንግዲህ በዚህ ርዕስ ላይ የተለያዩ ነጥቦችን እያነሳን እንነጋገራለን። የዛሬውን ጥናት ከኔ ጋር ይዘውላችሁ የቀረቡት ሁለት ወንድሞች ናቸው። እነዚህን ወንድሞች ከዚህ በፊት በዚህ ፕሮግራም ደጋግመው የሚቀርቡ ስለሆነ ምናልባትም አንድ ሳምንት አሳልፎ አንድ ሳምንት በየ15 ቀኑ የሚቀርቡ ወንድሞች ስለሆኑ እነሱ ማስተዋወቁ አስፈላጊ አይመስለኝም። ለማንኛውም ወንድሜ ማርቆስ፣ ዶክተር ማርቆስ ፋልታሞ እና ወንድሜ አዳና ሀንቃሞ ናቸው። ወንድሞችን በዚህ ፕሮግራም ስም ላመሰግን እፈልጋለሁ። እንዳሉት የዛሬው ጥናታችን አራተኛው ትምህርት ሲሆን እርሱም ደግሞ ለእውነት መቆም ደስ የሚል ርዕስ ያለው ነው። ወደ ጥናታችን ከመሄዳችን በፊት ዘወትር እንደምናደርገው አስተማሪውንና ባራኪውን መንፈስ ቅዱስን ጋብዘን ይህንን ትምህርት ለሁላችንም ያስተምረን፣ ይናገረን፣ ይመራንና ይባርከን ዘንድ በጸሎት እንቅረብ። የመግቢያውን ጸሎት የሚያደርግልን ወንድማችን አዳነ ነው። እንጸልይ።
እግዚአብሔር አምላካችን እናመሰግንሃለን። ቀኑን ጠብቀህን አምላካችን አባታችን በቤትህ በተቀደሰው ዕለት እያመሰገንን የመንፈስ ቅዱስን መና እየመገብከን አምላካችን ሆይ በሰላም አውለህናል። ምስጋና ላንተ አባታችን ይሁን። አሁን ደግሞ እግዚአብሔር አምላካችን ሆይ የምናጠናውን ቃልህን በማስተዋል በልባችን እንዲያድር እንዲያሳድገንና እንዲለውጠን ጌታ አምላካችን ሆይ ለሚሰሙትም ለበረከት እንዲሆን በመካከላችን እንድትሆን ከኛ የሆነ አንድም ነገር ሳይሆን ከአንተ የሆነ መንፈስ ቅዱስ ደግሞ እንዲያስተምረን አንደበታችንን እንድትቆጣጠር ደግሞ እንለምንሃለን። አባታችንና መድኃኒታችን ሆይ በምሕረት ሁልጊዜ እንደምትጠብቀን ዛሬም ከኛ ጋር እንድትሆን እንድትጠብቀን እንድትንከባከበን ጌታ አምላክ ሆይ እንድታሳድገን ዛሬም ህይወታችንን ለታመኑ እጆች አሳልፈን እንሰጣለን። በመንገዳችን ሁሉ ከኛ ጋር ሁን፣ የሚሰሙትንም ባርክ። ከኛ ጋር ሆነ በመካከላችን ቃልን አስተምረን፣ አትለየን። በኢየሱስ ክርስቶስ አሜን።
አሜን አሜን። እሺ፣ የዚህ ፕሮግራም ተከታታዮች ቅድም እንዳነሳሁት ዛሬ የምናጠናው አራተኛውን ትምህርት ነው። የአራተኛው ትምህርት ርዕስ እንደሚለው እንዳሉት ለእውነት መቆም የሚል ነው እና ለእውነት መቆም በጣም አስፈላጊና ወሳኝ የሆነበት ወቅት ላይ እንገኛለን እና ትምህርታችን ወቅታዊ ነው። እንግዲህ የዛሬው ትምህርት እንደ ማንደርደሪያ ሐሳብ ያነሳው አንድ ነጥብ አለ። እንግዲህ የቤተ ክርስቲያንን ታሪክ በምንመለከትበት ጊዜ ከጌታ ኢየሱስ ክርስቶስ ወንድም ከያዕቆብ ጀምሮ የቤተ ክርስቲያንን ታሪክ ስናይ ብዙዎች ለእውነት ሕይወታቸውን አሳልፈው ሰጥተዋል። እውነትን ይክዱ ዘንድ፣ እውነትን ይተው ዘንድ በተጠየቁ ጊዜ እምቢ በማለታቸው ምክንያት የቤተ ክርስቲያን ታሪክ እንደሚነግረን ብዙዎች ለእውነት በመቆመው እውነትን ተከላክለው ሕይወታቸውን አሳልፈው ሰጥተዋል። የቅዳሜው ትምህርት የሚያነሳው የአንድ የቤተ ክርስቲያን የቤተክርስቲያን church fathers፣ የቤተክርስቲያን አባቶች በመባል ከሚታወቁት አንዱ የሆነውን የሲሚርና ቤተክርስቲያንን መሪ የፖሊካርፕን ታሪክ ያነሳል። በመሰረቱ ሰንበት ትምህርቱ እንደሚያነሳው በቅዳሜ የሲሚርና ቤተክርስቲያን በራዕየ ዮሐንስ ምዕራፍ 2 በቁጥር 6 ነው 7 ላይ የተጠቀሰችው ሁለተኛዋ ከሰባቷ ቤተክርስቲያናት ሁለተኛዋ ቤተክርስቲያን ነች። የሲሚርና ቤተክርስቲያን በዚያን በሁለተኛው ክፍለ ዘመን በከፍተኛ ደረጃ በማደግ ላይ የነበረች ቤተክርስቲያን ነበረች። የምትገኝበት ከተማ ሲሚርና ሲሆን ሲሚርና ዛሬ ኢዝሚር በመባል በምዕራባዊ ተርኪ የሚገኝ የወደብ ከተማ ነው። በዚያን ጊዜ ወደ 100,000 የሚጠጋ ህዝብ የሚኖርባት፣ 100,000 በዚያን ጊዜ ብዙ ነው፣ የሚኖርባት ታላቅ ከተማ ነበረች እና ይቺ ቤተክርስቲያን ብዙ ስደትና ስቃይን ያሳለፈች ቤተክርስቲያን ነበረች። እንዳሉት ቅድም ይቺ ቤተክርስቲያን ከመሯት አንዱ ፖሊካርፕ የተባለ the church father፣ ቤተክርስቲያን አባቶች በመባል ስማቸው ከሚጠቀሱት አንዱ የሆነው የቤተክርስቲያን መሪ ነው። የቤተክርስቲያን አባቶች በምንልበት የሚለው ስያሜ የተሰጣቸው ሐዋርያቶች ካለፉ በኋላ ቤተክርስቲያንን በአመራርነት የተረከቡት የቤተክርስቲያን መሪዎች የቤተክርስቲያን አባቶች ወይም በእንግሊዝኛው the church fathers የሚል ስያሜ የተሰጥቷቸዋል። ከነዚህ አንዱ የፖሊካርፕ የሮማ ጀነራል የነበረ ሰው ነው። የ military service ያለው ነው፣ የታወቀ ሰው ነው። ከተወሰነ በኋላ ግን እንዴት በምን ምክንያት እንደሆነ ባናውቅም ጌታ ኢየሱስን ተቀብሎ ቤተክርስቲያንን እያገለገለ የሲሚርና ቤተክርስቲያን መሪ እንደነበረ የቤተክርስቲያን ታሪክ ይናገራል። እና ይችን ቤተክርስቲያን እያገለገለ በነበረበት ጊዜ እውነቱን በመካድ ጣዖት ያመልክ ዘንድ ወይንም ደግሞ ክርስቶስን ይክድ ዘንድ ይጠየቃል። ሲናገር ከመሞቱ በፊት የተናገረው የመጨረሻ ቃሉ ምን የሚል ነበረ? እነሆ ለ86 ዓመት ያልበደለኝን ክርስቶስን የምክድበት ምክንያት ምንድን ነው? እኔስ ወዳጄንና አዳኜን ጌታ ኢየሱስ ክርስቶስን አልክድም ብሎ በሲሚርና ከተማ አደባባይ ላይ የተቃጠለ የቤተክርስቲያን መሪ ነበር። እና የቅዳሜው ክፍል እንደሚያሳየው ፖሊካርፕ የመጨረሻውም የመጀመሪያውም የቤተክርስቲያን የክርስትና እምነት መስዋዕት አይደለም። ብዙዎች በኋላ እንመጣበታለን። የተለያዩ ወንድሞችና እህቶች በሮማ መንግስት ጊዜ፣ ከሮማ በኋላ በሮማ መንግስት፣ በሮማ ቤተክርስቲያን የተሳደዱ ብዙ እህቶችና ወንድሞች እንዳሉ እንመለከታለን። እና በዚህ ሁሉ ግን እግዚአብሔር ከነርሱ ጋር ነበረ። እንግዲህ የዛሬው ትምህርታችን እንዳሉት ለእውነት መቆም ምን ያክል ዋጋ እንደሚያስከፍል ከነዚህ ወንድሞችና እህቶች ታሪክ እንማራለን። እንዲያውም ይሄ ሁኔታ ዛሬም እንደቀጠለ ነው። በአሁኑ ሰዓት የማነበው አንድ መጽሐፍ አለ። የመጽሐፉ ርዕስ የሚለው የሰማዕታት ድምፅ የሚል ነው። እነዚህ ሰማዕታቶች በአሁኑ ጊዜ በዘመናችን ህይወታቸው በክርስትና ለክርስቶስ በመቆማቸው ምክንያት አደጋ ላይ የወደቁ ወንድሞችና እህቶች ታሪክ ነው። እና ዛሬ እንዲያውም ይላል አንድ ታሪክ ጸሐፊ ሲጽፍ ይላል፣ የቤተ ክርስቲያን ስደት በከፍተኛ ደረጃ ተጧጡፎ ወይንም ተጠናክሮ የሚካሄድበት፣ የክርስቲያኖች ስቃይ የሚበዛበት በታሪክ ውስጥ ይሄ ያለንበት ዘመን ነው ይላል። ይሄ ያለንበት ዘመን ነው ይላል። ምናልባት እኛ ያለንበት ቦታ ስደትና ችግር ላይኖር፣ ነገር ግን ብዙ ወንድሞች በዓለም ዙሪያ ቅድም እንዳሏችሁ የሰማዕታት ድምፅ የሚለው መጽሐፍ በማነብበት ጊዜ ብዙዎች ለእምነታቸው አሁንም ዋጋ እየከፈሉ ይገኛሉ። ነገር ግን የዛሬው ጥናታችን ወደኋላ ሄዶ ከሐዋርያት በኋላ የነበረችው ቤተክርስቲያን ስላጋጠማት ስደት ችግር እያነሳን ነው የምንነጋገረው። እንግዲህ ለመንደርደሪያ ይህንን ካል በኋላ ወደ እሁዱ ትምህርት መሄድ፣ ወደ እሁዱ ክፍል መሄድ እፈልጋለሁ። ወንድም ማርቆስ የእሁዱን የምታቀርብልን አንተ ነህ እና ዳንኤል የእሁዱ ትምህርታችን የሚያተኩረው በዳንኤል 7:23 እስከ 25 እና ራእይ 12:6፣ ራእይ 12:6 እና 14 ነው። እና ይህንን በእነዚህ ቁጥሮች በእነዚህ ምዕራፎች የምናገኘው ትንቢታዊ ቃል ምንድን ነው? ሂደቱ ምንድን ነው? እንዴት ነው ተግባራዊ የሆነው? ከዚህ የምንማረው ምንድን ነው? በእነዚህ ምዕራፍ በእነዚህ በዳንኤልና በራዕየ ዮሐንስ የተጠቀሱት ቁጥሮች ውስጥ እና እስቲ በዚህ ጉዳይ ላይ ሀሳብን አካፍል።
እግዚአብሔር ይስጥልኝ። ሰሚ ጆሮ ያላችሁ ልባችሁን፣ አእምሯችሁን፣ ጊዜያችሁን ከኛ ጋራ አብራችሁ የምታሳልፉ ውድ ወገኖች፣ ዛሬ እኛ ልንኖርበት ልንመከርበት የሚገባ ያለፉት ግን በህይወታቸው የከፈሉት እውነትን ለማወቅ ብቻ ሳይሆን ላወቁት እውነት ድንበር ጥሶ መውጣት ያሳዩት ያደረጉት ተጋድሎን በጠቀሰ ነው። ሰው ስም ልናነሳ እንችላለን። ድርጅትን ልናወሳ እንችላለን። በማንኛውም ግን ዛሬ ያነ እንደዚህ የጦፈ ህይወትን እስከ መስጠት ድረስ ታላቅ ተጋድሎ ከታየ፣ አሁን ወንድሜ በመጨረሻ ሁለት አረፍተ ነገሮች እንዳብራራው እኛን የሚጠብቀንስ ምንድን ነው? የመኝታ ጊዜ ነው? የንቃት ጊዜ ነው ወይስ እንዴት ነው? እሱንም በተለይ ከይሁዳ ምዕራፍ 1 ቁጥር 3 ላይ ያለውን ላነብ እወዳለሁ። ከነም የቀረ ወሳኝ ትምህርት ደግሞ ወንድሞቼ የሚያነሱት ይሆናል። እናንተን ግን አንዳንዱ ጠለቅም ያለ ትምህርት ዘመናትን በጠቀሰ የሚቀርብ ሊሆን ስለሚችል ለመጀመሪያ ጊዜ የተሰማ ከሆነ ሀሳቡ የእውቀትን ጥማት እና ረሃብ እንዲቀሰቅስ እንጂ ሙሉ መረዳት ላይሆን ስለሚችል ለምነሳው ጥያቄ ሁሉ አስቀድመን እናመሰግናለን እና በእነዚያ ጥያቄዎች እንደገና የተሻለ የጠለቀ ውይይት ልናደርግ እንወዳለን። ይህን ከመጀመሪያው እናስቀምጥና ዳንኤል ምዕራፍ 7 ቁጥር 25፣ ወደዚህም ከመሄድ በፊት መንደርደሪያ ሀሳብ ልስጣችሁ። የምናጠነው ትምህርት ታላቁ ተጋድሎ ነው። ታላቁ ተጋድሎ በሰማይ ተጀመረ እና ጥያቄው የመመለክን ማንነት፣ ማንን ሊያመልኩ እንደሚገባ፣ ሁለት ኃያላን እግዚአብሔር አምላክ ፈጣሪ ሁሉን ሰሪ እና በአእምሮ ደግሞ ልመለክ ባይ ራሱን በራሱ አምላክ ለማድረግና ከአምላክም ራሱን ከፍ ለማድረግ የፈለገው ያን ከዚያ ኃጢአት ውድቀት በፊት ሉሲፈር፣ ከዚያም በኋላ ሰይጣን፣ አሁን ደግሞ በተለያዩ ጊዜያት ስናነብ በጥቅስ ዘንዶ የምንለው እና እሱ በዚህ ታዛዥነትን ከፍጥረታት ሁሉ እሱ ፈጥሮ ነው ከፈጣሪም እንኳን የበላይ ለመሆን በወደቀ በተነሳ ጊዜ ቀላል ያልሆነ ተከታይ አሳመነ። ያ እንግዲህ በሰይጣንና በእግዚአብሔር፣ በሰይጣንና በሚካኤል፣ በሰይጣንና በኢየሱስ፣ በሰይጣንና በተከታዮቹ መላእክት መሆኑ ቀርቶ በምድር ላይ ተንሰራፋ። አሁን የእግዚአብሔር እውቀት ብርሃን እንዳይሰራጭ እንዳይስፋፋ ከኢየሱስ ወደ ምድር መለወጥ መምጣት አንስቶ እስከ ሞቱ ድረስ ይህ ተጋድሎ ቀጠለ። ኢየሱስን በመስቀል ተሰቅሎ የኃጢአትን ዋጋ ከፍሎ እንደዚህ ላሉት ጊዜያት መታጠቅ መቆም እንዲሆንላቸው ኃይልን እንዲያገኙ ቅዱስ መንፈስን ያለ ስፍር በባለ 50ኛው ቀን ወረደ። ይህን አሁን ጦርነት ነፍስን እስከ መስጠት ድረስ የትላንትናዎቹ ፈሪዎች፣ የትላንትና ደንጋጮች፣ የትላንትናዎቹ የመኝታ ሰዎች፣ ከኢየሱስ ጋር በጸሎት አንድ ሰዓት ሊተጉ ያልቻሉ 10 ቀናት ሙሉ ጾሞ ጸልዮ እግዚአብሔር በተነሳ በአምስተኛው ቀን በመንፈስ ቅዱስ በሙላት ወረደ። እና ያ ነው ያችን ቤተክርስቲያን፣ የመጀመሪያዋን ቤተክርስቲያን እንደዚህ ያለ የሚናወጥ እና የሚያናውጥ ትግል እንድታሸንፍ ያቋቋማት። አንድ መድገም እና መደጋገም የምፈልገው ቃል ካለ፣ ከኛ የሆነ ኃይል የጨለማን ኃይል ሊያሸንፍ የሚችል የለም። ለዚህ ነው ጳውሎስም ኢየሱስም ትጉና ጸልዩ ያሉት። አሁን ወደ ተግዳሮቱ ልመለስ። ዳንኤል ምዕራፍ 7 ቁጥር 25፣ በልዑሉም ላይ ቃልን ይናገራል። ልዑል የሚለው ጌታ ኢየሱስ ክርስቶስን የእግዚአብሔርን ልጅ ነው። የልዑላንም ቅዱሳን ይሰባብራል። እነዚህ ኢየሱስ ክርስቶስ ለኃጢአት ሞቶ ተቀብሮ ከተነሳ በኋላ፣ መንፈስ ቅዱስ ከወረደ በኋላ ያን እውነት በሚያሰራጩት ላይ የተነሳው ጦርነት ነው ማለት ነው። የልዑልንም ቅዱሳን ምን ያደርጋል? ይሰባብራል። ቅድም የኢየሱስ ወንድም የሆነው ያነ የቤተክርስቲያኒቱ የጥንታዊቱ የመጀመሪያው ሽማግሌ የነበረው ያዕቆብ ተሰየፈ፣ እስጢፋኖስ ተወገረ። እነዚያም እንደዚህ ህይወትን በህይወት እስኪቀይሩ ድረስ ኃይል ያገኙት ቅድም ባነሳሁት በመንፈስ ቅዱስ መውረድ ነው። እና አሁን ቀጥሎ ያለውን እንመልከት። ዘመናትንና ሕግን ይለውጥ ዘንድ ያስባል። ዘመናት የእግዚአብሔርን ሰንበት፣ ሕግ፣ የቀሩትን የመጀመሪያው ሁለት የአስርቱን ትእዛዛት ክፍሎች እስከ መቼ? እስከ ዘመን 1 ዓመት፣ እስከ ዘመናት 2 ዓመታት እና ዘመን እኩሌታ። እሱን ትንሽ ዘርዘር እናድርገው። እስከ ዘመንና 1 ዓመት፣ እስከ ዘመናት አንድና ሁለት ሶስት፣ እኩሌታ ስድስት። Okay፣ 3 ዓመት 360 ቀኖች አሉት። 360 ቀኖች ላይ እኩሌታውን ስንጨምር 42 ወሮች ይኖሩታል። እያንዳንዱን ወር እኩል በሆነ 30 ቀኖች ስናባዛ 1260 ቀኖች ይኖሩት። በትንቢት እያንዳንዱ ቀን ሕዝቅኤል 4:6፣ ዘኍልቍ 14:36 ለአንዳንድ ዓመት በሚሰጥበት ጊዜ ከ1260 ቀናት 1260 ዓመታት ይሆናል። የልዑሉን ቅዱሳን የምሰባብረው፣ ዘመናትና ሕግን የምለዋውጠው፣ በእግዚአብሔር ልጅ ፈንታ ራሱን የእግዚአብሔር ልጅ ምትክ የሚያደርገው፣ እግዚአብሔርን ከመለመንና የኢየሱስ ክርስቶስን ምልጃ በቀሳውስትና ጳጳሳት ምልጃ እየተካው የኃጢአትን ኑዛዜና ንስሐ የምቀበለው ለ1000 እንግዲህ 260 ዓመታት ነው። አሁን 1260 ዓመታት በቃሉ እንደምናገረው ይህ ኃይል ራሱ ቤተክርስቲያን ራሱ የክርስትና ስም የያዘ ድርጅት ነው። እንግዲህ ስለዚህ ድርጅትም በዝርዝር በዳንኤል 2፣ በዳንኤል 7፣ በዳንኤል 8፣ በዳንኤል 9፣ በዳንኤል 11 በዝርዝር ይናገራል። ጊዜ የለኝም፣ ግን አሁንም ቢሆን ወንድም እህቶቼ የምታዳምጡ ይሄ ስለዚህ ጉዳይ ጥናት መንፈሳችሁ ይቀሰቀስ ዘንድ ነው። እና በዚህ ያ የፖለቲካ ኃይል ትንሹ ቀንድ የሚባለው በሚያገኝበት ጊዜ ክርስትናን ማዳቀል ይጀምራል። እና ሰንበትን ከእግዚአብሔር ሰባተኛ ቀን ወደ ሰው ሳምንቱ መጀመሪያ ቀን ይለውጣል እና ሕግንንም ይሽራል። እና በዚህን ጊዜ እግዚአብሔር ለራሱ ምስክር ያስቀራል። የዛሬው ሰንበት ትምህርት የስደት ገፈት ቀማሾቹ ብሎም አሸናፊዎች በመናገር አሁን ኋላም ላነሳው በማክሰኞ ትምህርት ያለው ምንድን ነው? አንደኛ እውነትን ማወቅ ይጠይቃል። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው ያን እውነት እግዚአብሔር ፈጣሪ አፍቃሪ መሪም እንደሆነ ለማሳየት ነው። ይህ እውነት ግን በሰው አእምሮ አድሮ እንዲሰራጭ የማይፈልገው ያንን የሚያስረዳውን የሚያሳውቀውን የእግዚአብሔርን ቃል አንደኛ access እንዳይኖረው ሰው እንዳያገኘው በማድረግ በቃ የሰውን አእምሮ በጭፍን በጨመና በጨለማ የሚመራው ነው። ይሄንን የተደረሰ ያወቁት ከመካከላቸው የሚወጡት መስካሪዎች ዋልደንሲያንስ የሚባሉ እግዚአብሔር ያነሳል። ከዚህ በፊት ግን ከዚህ ይህንን ስለ ዋልደንሲያንስ ከማንሳቴ በፊት ይሁዳ ምዕራፍ አልበለው ቁጥር 3 አንድ ምዕራፍ ብቻ ስላለው ይህንን ልናገር። ዛሬ ምንም ብባል ምን ይሄ ነገር ሊረዝምብኝ ይችላል። ምንም ብናገር ምን እምነታችን በከንቱም አላገኘንም፣ በከንቱም ልንጠብቀው አንችልም። እንደዚህ ይላል፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ ተግቼ ሳለሁ፣ ይህም ደህንነት በጸጋ እንደሆነ ልነግራችሁ ወድጄ ሳለሁ፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ። ወገኖቼ ትናንትና እነዚህ ለ1260 በመጀመሪያ ፒተር ዋልዶ የሚባለው የዋልደንሲያስ የእምነትም የትውልድም አባት የሆነው ባለብዙ ሀብት ባለብዙ ንብረት በህይወት የተመቸው አንዳች የማያስፈልገው እውነቱን ግን አገኘና ከጳጳሱ ጋራ በአንድ ሆኖ ለመስራት ተነሳ። ሌላ ደግሞ በዚህን ጊዜ ጳጳሱ ፒተር ዋልዶን አልተቋቋመም። ግን አንድ ፍራንሲስ ኦፍ አሲሲ የሚባል እርሱም ደግሞ ሀብቱንና ምድራዊ ምቾትን ኮንኖ ከጳጳሱ ጋራ ለመስራት ሲወጣ አሁን ሁለቱ ሰዎች ከጳጳሱ ጋር ያለው ዝምድናቸው እየተለየና እየተገለጠ መጣ። ዋልዶ ፒተር የእውነት ብርሃን ለሰው ሁሉ እንዲበራ የሚፈልግ ነው። ፍራንሲስ እሱም የምድርን ምቾት የምድርን ድሎት ኮንኖ ለድህነትና ለቅድስና ራሱን መንኩሶ የሰጠ ቢሆንም ግን ታዛዥነቱ ለእግዚአብሔር ቃልና ለእውነት ሳይሆን ለጳጳሱ ነበር። ከዚያ በኋላ ጳጳሱ ከማን ማንን እንደምለይ ወዲያው ገባው። አሁን በሱ በፒተር ዋልዶ ትምህርት ያመኑትን እነዚህን ዋልደንሲያስ ተብሎ የላዮን ድሆችን ወይም ደግሞ ደቀ መዛሙርቶችን ይህንን መጽሐፍ ቅዱስ ያዛችሁ እያለ ማሳደድ ጀመረ። ይህ ነው እንግዲህ ጨለማ ስራ እውነት ያሉ የያዙት ጨለማ ስራቸውን ስለሚያጋልጥባቸው የቤተክርስቲያኒቱን ስህተት ስለሚያጋልጥ ይህንን ማጥፋት አለብን ብሎ ተነሱ። እነሱም በቃ ከነዚህ ራእይ ምዕራፍ 14 ቁጥር 12 ቁጥር 14 እስከ 16 ባለው እንደተገለጸው አሁን ዘንዶ በዚህ በጳጳሱ አድርጎ ያችን ሴትዮ ቤተክርስቲያኒቱን የእውነት መብራት ችቦቹን በሚያሳድድበት ጊዜ ከአፉ ውሃ ተፋ። ማለት በእርግጥ ቤተክርስቲያኒቱ በታላቅ ክንፍ ስደቱን አሸንፋ ስትኖር አሁን በጎርፍ አጥለቀልቃለሁ ብሎ ከአፉ ታላቅ ውሃ በሚያወጣበት ጊዜ ምድሪቱ ደግሞ እንደ እግዚአብሔር ታዛዥ ያን ጎርፍ ዋጠችና ቤተክርስቲያኒቱ ተረፈች። ለምሳሌ እግዚአብሔር መልካም ነው። ናሆም ምዕራፍ 1 ቁጥር 9 በመከራ ጊዜ ምንድን ነው? መሸሸጊያችን ነው። ዋልደንሲያስ ቦታ አጥተው ወዴት ገቡ? በፒድሞንት ዋሻ ሸለቆ ይቅርታ ውስጥ። ይሄ የት ነው የሚገኘው? ሰሜናዊ ኢጣሊያና ደቡባዊ ፈረንሳይ መካከል በአልፕስ ተራራ ላይ እዛ ላይ ዋሻ እግዚአብሔር አዘጋጀላቸው። በዚያ ቦታ እየሰሩ ከዚያም እየወጡ እዛው እያሉ መጽሐፍ ቅዱስን ተረጎሙ ወደ ቋንቋቸው፣ ከላቲንና ከግሪክ ከዕብራይስጥ ወደ ራሳቸው ቋንቋ ተረጎሙ። ያገኙትን መጽሐፍ እያንዳንዷን እንዲያውም በፀጉሮቻቸውን ልጨው ልጆቻቸውን ረዥም የመጽሐፍ ቅዱስ ጥቅሶችን በማስተማር እንደዚህ ባለ በማይመች ቦታ ለእኔና ለእናንተ ዛሬ የህይወት ብርሃን እንዲተርፍልን አደረጉ። ሌላው ስንቱን ያነበብኩትና የተገረምኩበትን እግዚአብሔር ይህ ቃል 1260 የስደት የጨለማ የጥቃት ዓመታትን አሳልፎ ዛሬ መጽሐፍ ቅዱስ ለእኛ እንዴት እንደደረሰ በምንረዳበት ጊዜ እግዚአብሔር ሆይ ኃይልና ብርታት ስለሆንክላቸው እነዚህ ሰዎች እንዴት አድርጎ በተገኘ ጊዜ ሁሉ በማርሱበት ጊዜ ዋሻ ውስጥ በሚቀመጡበት ጊዜ ያገኙትን ሁሉ ይገለብጡ ነበር ለብዙ ገጾች። ከዚያ በኋላ ገበያ ሲሄዱ ያገኘ የሚቀበል የሚመስል ሰው ሲያገኙ፣ ትምህርት ቤት ልጆቻቸው ሲልኩ እነዚያን ወረቀቶች ከልጆቻቸው ቦርሳ ውስጥ ጨምሮ እንደዚህ ባለ ቃል ወደ ሌሎች የአውሮፓ ክፍሎች ሁሉ እንዲደርስ። እኔ በአጋጣሚ በደቡብ ፈረንሳይ ሆኜ ሰሜን ኢጣሊያን የማየት geographical እድል ደርሶ ነበር እና በዚያ በአልፕስ አድርጎ ያ ቀላል መሄጃ መንገድ አልነበረም። ከፈረንሳይ ወደ የፈረንሳይ ምዕራብ ምስራቃዊ ክፍል ስዊዘርላንድ ሄጄ ነበረ፣ ጀነቫ፣ እና አካባቢው በሙሉ ገደላማ ጫካ የማይመች ቦታ ነበር። ቅዱሳን ዛሬም ቢሆን ካልነቃን ካልተጋን ለቃሉ እውነት ልንቆም አንችልም። ደግሞም የምንቆምበት እውነት ከሌለን ለተገኘው ሁሉ ውሸት እንዳንወድቅ እንጠንቀቅ። እግዚአብሔር ይስጥልኝ።
እሺ፣ በጣም እናመሰግናለን ወንድም ማርቆስ፣ እግዚአብሔር ይባርክህ። አዎ፣ የስደት ገፈት ቀማሾች ግን አሸናፊዎች የሚል ነው ርዕሱ የእሁዱና በእርግጥም እነዚህ ሰዎች ያለፉበትን መከራ በመጨረሻ ጳጳሱ እነሱን ለማጥፋት ያሰማራው ወታደርና ዋሻቸው ውስጥ እንዳሉ በእሳት ያቃጠለበት ታሪክ በምናነብበት ጊዜ ብዙዎቹ አሸናፊዎች ናቸው። ግን አሸናፊዎች የሆኑት በሞታቸውን መስዋዕት አድርገው በማቅረብ ነው። እና ወደ ሰኞ እንሂድ። የሰኞ ብርሃን በጨለማ ድል ያደርጋል። በእርግጥም ብርሃን ማለት ጨለማ በብርሃን ፊት ሊቆም አይችልም። የሰኞ ትምህርት እንደ መሪ ጥቅስ አድርጎ የወሰደው ቅድም ወንድም ማርቆስ ያነበበው በይሁዳ የሚገኘውን ቁጥር 4 እና ቁጥር 4፣ 5፣ 3 ነው። እና ይሄ በሐዋርያት ዘመን የነበረውን ችግር የሚያሳይ መልእክት ነው። እና ይሄ የእሁዱ የሰኞ ትምህርት የሚያነሳው ያ ችግር ምንድነው? በዘመናችንስ ተመሳሳይ ችግሮች አሉ ወይ? እስኪ ሀሳብን አካፍለን። ሰንበት ትምህርቱ ይህንን አስመልክቶ የሚለው ምንድን ነው? የሰኞ ክፍል።
እግዚአብሔር ይስጥልን። እንግዲህ እንደተገለጸው ርዕሱ ብርሃን ጨለማን ድል ይነሳል ነው የሚለው እና ሁለቱ ተቃራኒ ናቸው። ያው ሁላችን እንደምናውቀው ተቃራኒ ናቸው። ጨለማ ክፋትን የሚያደርግ የሚመርጥበት ቦታ ነው ወይም ሁኔታ ነው እና ክፉ የሚያደርግ፣ የሚሰርቅ፣ የሚገል፣ ሌሎችንም ክፋቶችን የሚያደርግ ተሸሽጎ ክፋትን ወንጀልን የሚሰራበት ጨለማን ተገን በማድረግ ነው። ብርሃን ግን ያንን ያጋልጣል። በብርሃን ይገለጣል። በጨለማ የተደረገ ነገር በብርሃን ይገለጣል። ስለዚህ እውነትና ውሸት በዚህ ነው የሚነጻጸሩት ማለት ነው። ሁለተኛ ከክርስቶስና ከሰይጣን ጋርም ማመሳሰል ይቻላል። ክርስቶስ ብርሃን ነው፣ እውነት ነው።
ሰይጣን ደግሞ የሐሰት አባት፣ የጨለማ አባት ነው እና በዚህ መለየት ይቻላል ማለት ነው። ስለዚህ ዞሮ ዞሮ ምንድን ነው? ጨለማው በብርሃን ድል ይነሳል ወይም ይነሳል። ድል አድራጊው ብርሃን ነው፣ እውነት ነው። የቱን ያክል ጨለማ ቢኖር፣ ሐሰት፣ ውሸት ቢኖር ድል መመታቱ አይቀርም የሚለው ነው። እና ይሄ ቅድም ዶክተር ማርቆስ አንብቦታል። በተለይ የያዕቆብ ወንድም የይሁዳ መልእክት ሙሉ ስዕልን ለማግኘት የሚጠቅመን እስከ 4 ያለውን ቁጥር ብቻ ስለሆነ ትንሽ አንብቤ መንደርደሪያ ባደርግ ይሻላል ብዬ ነው። የኢየሱስ ክርስቶስ ባሪያ የያዕቆብን ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስን ተጠብቀው ለተጠሩ ምሕረትና ሰላም ፍቅር ይብዛላችሁ ብሎ ይጀምራል። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ የሃይማኖት እንድትጋደሉ እየመከርኋችሁ ይጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። እና ይሄ ዛሬ ልንጠነቀቅ የሚገባ ጉዳይ ነው። በወቅቱ የነበረው በተለይ ይሄ ጽሁፍ የተጻፈው በ65 ዓመተ ምህረት ገደማ አካባቢ ነው። ግን የዚያን ጊዜ የነበረው ዛሬ ለኛ ትምህርት እንዲሆነን በእኛስ ዘመን እንደዚህ ያለ ነገር የለም ወይ የሚለው ትምህርት እንድናገኝ የተጻፈ መሆኑ በደንብ ልብ ልንል ይገባል ማለት ነው። እና በቤተ ክርስቲያኒቱ ወይም ለእግዚአብሔር ታማኝ የሆኑ ምዕመናን መካከል ተኩላዎች ይገባሉ። ይሄ ደግሞ ሊሆን የግድ ነውና ጥንቃቄ አድርጉ ነው የሚለው። መጠንቀቅ አለብን። በወቅቱ የነበረው ትልቅ ችግር እንደነበረ በቤተክርስቲያኒቱ ውስጥ እነዚህ ሰዎች ሰርገው በመግባት ወይም አንድ ላይ ተመሳስለው ልክ በበጎች መካከል እንደሚገኝ ተኩላ ሆነው፣ ሁላችን እንደምናውቀው ተኩላ በበጎች መካከል በመልክ ተመሳስለው ነው የሚገባው፣ ግን ቀስ በቀስ ያጠቃቸዋል። ልክ እነዚህ ሰዎች በቤተክርስቲያን አባላት ሆነው በቤተክርስቲያን ውስጥ ሆነው ሌሎችን የማዳከም ስራ ነው የሚሰሩትና ልትጠነቀቁ ይገባል። እነዚህ ሰዎች ምንድን ነው የሚያደርጉት? አረማዊ ልማዶችን ወደ እግዚአብሔር ቤት በማምጣት በሰዎች ወግና ባህል የእግዚአብሔር ሕግና ስርዓት እንዲጣሱ ያደርጋሉ፣ ይሸረሽራሉ ማለት ነው። ስለዚህ ልትጠነቀቁ ይገባል ብሎ ነው ማስጠንቀቂያ የጻፈው እዚህ። ይሄ በእኛ ዘመንስ የለም ወይ የሚለው ነገር አለ። በእያንዳንዱ ቤተክርስቲያን በተለይ በእውነት ላይ ተመስርታ ባለችው ቤተክርስቲያን ውስጥ እንደነዚህ ያሉ የመደራደሪያ ሀሳቦች ይኖራሉ። ይሄ በዘመኑ አነጋገር ሰጥቶ የመቀበል አይነት መሪ ተከትለው ይሄዳሉ። ይሄን ብናደርግ አንጎዳም፣ ቤተክርስቲያኒቱ አትጎዳም፣ የእግዚአብሔር ቃል አይጣስም በሚል የማለሳለስ ስራ ይሰራሉ። የእግዚአብሔርን ቃል ከምንም አይነት ሁኔታ ጋር compromise ማድረግ የማንችል መሆኑን ማስረገጥ ያስፈልጋል። ስለዚህ በዚህ አይነት የሚያመቻምቹ አሉና ጥንቃቄ አድርጉ የሚለው በእነዚህ ጉዳዮች ላይ ቅድም ዶክተር የጠቀሳቸው እነዚህ ዋልድንሳውያን የሚባሉ ሰዎች ጽኑ አቋም ያላቸው፣ በጣም የእምነት ጽናት ያላቸው ሰዎች ናቸው። የእምነት ጽናት ያገኙት ከየት ነው ስንል ደግሞ የእግዚአብሔርን ቃል በማጥናት፣ በማንበብ አይደለም፣ በማጥናት፣ አጥንተው በማስተዋል በማናቸውም ሁኔታ የሚመጣውን ፈተና ድል የሚያደርጉበትን ህይወት ተዘጋጅተዋል ማለት ነው። ስለዚህ በየትኛውም መከራ ውስጥ ቅድም በሚጠቀሱ በዛ በዋሻዎቹ፣ በዛ ስደት፣ በዛ መከራ ውስጥ የሚያልፉ ሰዎች የቃሉን ምግብ በመመገባቸው በትጋትና በጽናት ታግለው አሸንፈዋል ይላል። እነዚህ ዋልደንሳውያንም የእነዚያ ምሳሌዎች ናቸውና ማንኛውም አይነት ፈተና ቢያጋጥማቸው ተፋልመው ድል ያደርጋሉ። በዚህ ጉዳይ ሶስት መሰረታዊ ነገሮች ናቸው እነዚህ ሰዎች የሚጠቀሙት። አንደኛ የነሱ የህይወታቸው ምንጭ ከጌታ ያገኙት ስልጣን ከላይ እንደሆነ፣ ከእግዚአብሔር ያገኙት ስልጣንና ያ ማስተዋል ከላይ እንደሆነ ያውቃሉ። አንደኛ በክርስቶስ ላይ ያላቸው እምነት ተንከባክበው ስለቆዩ፣ ሁለተኛ የመጽሐፍ ቅዱስን እንደ ብቸኛ የህይወት መመሪያ የሚከተሉ በመሆናቸው። የመጀመሪያ ክርስቶስን፣ ሁለተኛ የመጽሐፍ ቅዱስን እውነት የህይወታቸው መመሪያ አድርገው ስለሚቀበሉና ስለሚከተሉ፣ በሶስተኛ ደግሞ እውነተኛውን ሰንበት በቅድስና የሚጠብቁ ምስክሮች በመሆናቸው። ስለዚህ ምንድነው በየትኛውም መከራ ውስጥ፣ በየትኛውም ስደትና ስቃይ ሰቆቃ ውስጥ እግዚአብሔር ሰው አለው።
አሜን።
የሚያስከብሩ ሰዎች ይኖራሉ ብቻ አይደለም፣ እነሱም ስለ ታማኝነታቸው ከነሱ የማይለይ ድል የሚሰጣቸው አምላክ አለ። ስለዚህ በጨለማው በብርሃን ይሸነፋል የሚለው እዚህ ላይ ነው። የትኛውም አይነት የሐሰት ትምህርት ቢሰራጭ፣ የትኛውም አይነት የእግዚአብሔርን ቃል ትእዛዙን፣ ሕጉን ለመጣስ ጥረት ቢደረግ ጨለማው በብርሃን ይሸነፋል። ስለዚህ እነዚህ ሰዎች ለኛ ዛሬ ትልቅ ትምህርት የሚሰጡን፣ ትልቅ በእምነታችን ላይ የምንደገፋቸው ወይም የምንመካባቸው ናቸው ብለን መውሰድ ይቻላል። በነ ዳንኤልም እኮ ማየት ይቻላል። የዳንኤልን ህይወት ማየት ይቻላል። ዛሬም ተምረናል በሰንበት ትምህርታችን። አሁንም ዶክተር ማርቆስ በደንብ ገልጾታል። እና ዳንኤል በዚያ ሁሉ ቀውጥና ችግር ወቅት፣ ጨለማ በሆነበት ወቅት በእግዚአብሔር ኃይል ነበረ ያንን ጨለማ ያሸነፈው። እነዚያ ሶስቱ ባሪያዎችም በዚህ አይነት ነበር ያሸነፉት። ሌሎቹም ቢሆኑ ነቢያትና ሐዋርያት በእግዚአብሔር ቃል በመደገፋቸውና እሱን መሰረት በማድረጋቸው ድል አደረጉ እንጂ ድል አልተነሱም። ድል አድርገዋል፣ ድል ነስተዋል። ዛሬስ እኛ እንደነሱ ከቆሙ እግዚአብሔር የዚያን ጊዜ የነበረ አምላክ ዛሬ ድል ሊሰጠን የተዘጋጀ አምላክ እንደሆነ እንረዳለን ማለት ነው። ሌላኛው በተለይ በራእይ 2:10 ላይ በምንመለከትበት ጊዜ ጨለማን እንዴት ነው የምናሸንፈው የሚለውን በደንብ አድርገን እንድናስተውል ይረዳናል። በተለይ ቁጥር 10 ላይ ልትቀበለው ይህንን ያለህን መከራ አትፍራ ይላል። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመነ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ልክ እንደነዚያ ዋልደንሳውያን ድል የምናገኘው መከራውን ስናሸንፍ ነው። የኛ የክርስትና ሕይወት ሊለካ የሚችለው በዚህ ነው እንጂ ስንቶች ዛሬ ክርስቲያኖች አሉ፣ ክርስቲያኖች ነን እንላለን፣ ግን መከራው ከፊታችን መኖሩን በውል ተገንዝበናል ወይ? መከራ ሲደርስብን በትጋትና በእምነት ጽናት ታግለናል? የትኛው መጋደል ነው? የስጋና የደም አይደለም እኮ። ሌላ ጦር ይዘን፣ መሳሪያ፣ ዘመናዊ መሳሪያ ይዘን የምንወጣበት አይደለም። ከህይወታችን ጋር ያለውን ፈተና ድል የምናደርግበት፣ በተለይ የጨለማ ስልጣን ዲያብሎስ የሚያመጣብንን ፈተና ታግለን የምናሸንፍበት ነው። ታላቁ ተጋድሎም ይህን ነው የሚናገረው። ከዕለት ዕለት ህይወታችን ጋር በየቀኑ፣ በየጊዜው፣ በየሰከንዱ፣ በየማይክሮ ሰከንዱ የሚያጋጥሙን መከራዎች ታግለን ስናሸንፍ ብቻ ነው ድል ልናደርግ የምንችለው። ጨለማን ማሸነፍ የምንችለው በዚህ ነው። እነዚህ መከራዎች ከደረሱብህ እስከ ሞት ድረስ ታመን ይሁን፣ የህይወትን አክሊል የምታገኘው ከዚህ በኋላ ነው። ወርቅ ወርቅነቱ የሚታወቀው በእሳት ሲፈተን ነው።
ስለዚህ የኛ ህይወት ሊፈተን የሚችለው፣ ድል ማድረግ የሚችለው ፈተናዎችን ተጋፍጠን ስናሸንፍ ነው። ቅድም እነዚህ ሰዎች ዋልደንሳውያን ያደረጉት የእግዚአብሔርን ጥልቅ ምስጢር ለመረዳት ቃሉን እንደተመገቡ ካልተመገብን በቀር ክርስቲያኖች ነን ብለን የምንናገረው ነገር ሊያሻግረን አይችልም። ሊያሻግረን የሚችለው የእግዚአብሔር ቃል በሙላት ስንመገብ፣ ጠንካራ ሰዎች ስንሆን እንጂ ያለዚያ በክርስትና በስመ ክርስትና መሻገር አንችልም። ከዚህ ጋር ተያይዞ በተለይ ቅድም እንደተገለጸው በሁለተኛ በአብያተ ክርስቲያናት ደረጃ ያለችው የሰምርኔስን ቤተክርስቲያን በተመለከተ የተሰጠ የዚያን ጊዜ የነበረ ትልቅ ፈተና ነበረ። ያ ፈተና ምንድነው? የባዕድ አምልኮ የሚደረግበት ጊዜ ነበር። በጣም ምድሪቱን የተንሰራፋው የባዕድ አምልኮ ነው። ዲዮናስዮስ የሚሉት የመራባትና የበዓላት አማልክትን ከተማችንን ይጠብቅልናል ብለው ስለሚያስቡ ሰዎች በሙሉ በዚህ አማልክት ስር እንዲሆን የተደረገበት ሁኔታ ነው ያለውና እነዚህ ሰዎች፣ እነዚህ ካህናት ተከታዮቻቸው በሚሞቱበት ጊዜ እንትኑ መጨረሻ ላይ የደነቀኝ በቀብር ስነ ስርዓታቸው ላይ ያንን የሚያስፈጽሙ ሰዎች የዓለምን ዘውድ በራሳቸው ወይም አናቶቻቸው ላይ ይጭናሉ። ያንን ግን ዮሐንስ በጣም በሚገርም ሁኔታ ነው እየተመለከተው። እነዚህ የጥፋትን ስራ እየሰሩ የሞቱት እነሱን ለመቅበር ወይም ቀብራቸውን ለማድመቅ የሚደረገው ወይም የሚጫነው የአክሊል ወይም ያ የዘውድ አክሊል ዛሬ ለክርስቶስ ብለው ሕይወታቸውን አሳልፈው የሚሰጡት ሰዎች በአናታቸው ወይም ራሳቸው ላይ ቢደፋላቸው እነዚህ ያምርባቸዋል። ምክንያቱም በፈተና፣ በችግር፣ በመከራ፣ በሞት ሸለቆ ሳይቀር በጽናት የሚያልፉ እነሱ ስለሆኑ ለነሱ ቢደረግላቸው ምንኛ መልካም ነው የሚለውን በማነጻጸር compare and contrast በማድረግ ነበረ ይናገር የነበረው። እና እነዛ ለጥፋት የሚሆን የዘውድ አክሊል በክርስቶስ ግን ይሄን ሁሉ መከራ አልፎ ተሻግረው የሚያልፉ ሰዎች ላይ ይሄ የአክሊል የህይወት አክሊል ቢጫንላቸው ምንኛ ያምራል። የኛም ዛሬ የእምነታችን መደምደሚያ ሊሆን የሚችለው ክፉን በመልካም አሸንፈን ያንን የድል አክሊል እንድንጨብጥ ነው። እዚህ ዮሐንስም ስናገር የምናገረው እስከ መጨረሻ ብትጸና የህይወትን አክሊል እሰጥሃለሁ የሚለው ህይወታችን ጋር እንደዚሁ አያይዘን ማየቱ የተሻለ ነው የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ።
እሺ ወንድም አዳነ በጣም እግዚአብሔር ይባርክህ። ይህንን የሰኞውን ክፍል አስመልክቶ በሚገባ አቅርበሃል። ወንድም ማርቆስ በዚህ ላይ የምጨምረው ሀሳብ አለ?
የትምህርቱ ተመሳሳይነት ሳን ከሌላው ጋራ በድጋፍ መልክ ያቀርበዋል።
ስለሆነ
በጣም አስፍቶ ተመልክቶታልና እግዚአብሔር ይስጥልኝ።
ጊዜያችንም እየሄደ ነው እና ወደ ማክሰኞው እንምጣ። የማክሰኞን የምታቀርብልን ወንድም ማርቆስ ነው። የማክሰኞ እንግዲህ ያው ከብርሃንና ጨለማ ጋር የተገናኘ ሆኖ በጀግንነት ለመቆም የሚያስችል ድፍረት። የሚገርመው ቅድም ያነሳቸው የወልደርነስ ወይንም የሌሎቹንም ራሳቸውን ለእውነት አሳልፈው የሰጡ ሰዎች፣ መስዋዕት የሆኑ ሰዎች ድፍረት በጣም ይገርመኛል። እኔ በዚህ ቦታ ብሆን እንደዛ መቆም እችላለሁ። ሐዋርያው ጳውሎስ ያለው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው በህይወት ተግባራዊ ካልሆነ በእንደዚህ አይነት ሁኔታ ቁሜ እገኝ ወይ የሚለው ነገር በጣም ያሳስበኛል። ነገር ግን ጀግኖች ናቸው እነዚህ የእምነት አርበኞች። ሐዋርያው ጳውሎስ ራሱ በሐዋርያት ስራ ምዕራፍ 12 የሚያነሳቸው፣ ምዕራፍ 11 የሚያነሳቸው እነዚህ የእምነት አርበኞች ለእምነታቸው መስዋዕት የመጨረሻውን ዋጋ the ultimate price የሚሉት ፈረንጆች ከፍለው ያለፉ ወንድሞችና እህቶች ናቸው። በእነሱ ምክንያት ዛሬ እኛ የወንጌል ብርሃን እኛ ጋር ሊደርስ ደርሷል እና በጀግነት ለቆም ምንድን ነው what is secret behind እነዚህ ክርስቲያኖች ለእውነት እንዲቆሙ የሚያደርጋቸው፣ በድፍረት እንዲቆሙ የሚያደርጋቸው ምንድን ነው? ምክንያቱ ምንድን ነው? በዚህ ላይ እስቲ የሰኞ የማክሰኞን ትምህርት ሀሳብ ምንድን ነው?
እነዚህ የሰጠናቸውን ምሳሌዎችን ህይወት በምንከታተልበት ጊዜ የጋራ የሆኑ ስድስት ነጥቦች አሉ። የመጀመሪያው ከማን ጋራ ዋሉ ነው። እውነት ነው የምንለው እንግዲህ ምንድነው? እውነትን ለእውነት መቆም። እውነት ምንድን ነው? እውነት ኢየሱስ ነው። ሌላ ትርጉም የለውም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እኔ ምንድን ነኝ? እውነት፣ ህይወት፣ መንገድም ነኝ። ኢየሱስ እውነት። ይህን እውነት ለማብራት ወደዚህ መጣ። አሁን ያንን እውነት አንድ ሰው አስቀድሞ ማወቅ ይኖርበታል። ስለዚህ ያን ማወቅ የምችለው ከኢየሱስ ጋራ ጊዜን በማሳለፍ ነው። ሐዋርያት ስራ ጥቅሶችን አነባለሁኝ፣ ቶሎ ቶሎ ብዬ አነባለሁኝ ማለት ነው። እና ሐዋርያት ስራ ምዕራፍ 4 ቁጥር 13 ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ይህ አካላዊ ገጽታቸው ነው። ትምህርት የላቸውም፣ ዲግሪ የላቸውም። የመጽሐፍ ቅዱስ ዩኒቨርሲቲ ገብተው ቴዎሎጂ አልተማሩም። ግን አንድ ደግሞ የተለዩ የተደነቁበት ነገር አለ። ከኢየሱስ ጋር እንደነበሩ አወቋቸው። ይህ የመጀመሪያው ነው ወገኖቼ። ይህን እውነት እርሱም ኢየሱስን የደህንነቱን የጸጋ ስራ ለማወቅ ከኢየሱስ ከጸጋው ምክንያት ጋራ ጊዜ ማሳለፍ ወሳኝ ነው። Spend time with Jesus። እነዚህ ከኢየሱስ ጋር ስላልተጉ፣ ከኢየሱስ ጋር ጊዜ ስላላጠፉ እንኳንና 19ኙ ይቅሩና 12ቱ ውስጥ ዘጠኙ ሶስቱ ሄደው ተኙ። ስለዚህ ከኢየሱስ ጋር ጊዜ ማሳለፍ የመጀመሪያው የድፍረት ብቸኛ መንገድ ነው። የሚቀጥሉትን ደግሞ እናገራለሁ። የቃሉን እውቀት የሚያገኙት ከኢየሱስና ኢየሱስ ብቻ ነው። እውነት፣ መንገድ፣ ህይወት እኔ ነኝ ብሏል። ሁለተኛው ኢየሱስን መለማመድ ነው። እውቀት ዳዊት ምን አለ? እግዚአብሔር ቸር እንደሆነ ኑና ቅመሱት። መለማመድ የበላ ነው መጣፈጥ የሚያውቀው። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እኛ አለ ዮሐንስ በጆሮአችን የሰማነውን በዓይናችን ያየነውን ያን እውነት አንክድም፣ ልንመሰክር መጣን። ስለዚህ አስቀድመን የእግዚአብሔርን ቃል መስማት አለብን። ስራ ታላቅነቱን ማየት አለብን። ያ በውስጣችን በጆሮአችን ገብቶ በዓይናችን ታይቶ ይቀራል። እነዚህ Waldensians የእግዚአብሔርን ማንነት በቃሉ አድርጎ ተረዱ። ከቃሉ ጋር ጊዜ እናጥፋ። የእግዚአብሔርን ማንነት የምናውቀው አንደኛው በክርስቶስ፣ ሁለተኛው በምሕረት፣ ሶስተኛው በቃሉ ነው። ሶስተኛው ለዛ ላወቅነው እንታዘዝ። ማወቅማ ሰይጣንም እኮ ኢየሱስ ማንነት ነው። አንተ የእግዚአብሔር ልጅ ልታጠፋን መጣ፣ ገና እኮ ምንም ሳያደርግ። ስለዚህ የ Mount Everest እውቀት ቢኖር በህይወታችን ለዛ እውቀት፣ ለዛ እውነት እውቀት፣ ለዛ ብርሃን ካልታዘዝን ወገኖች መታዘዝ ከምን ይበልጣል? ከመስዋዕት ይበልጣልና። ስለዚህ እንታዘዝ። ጥቅሶቹን እያነበብኩ ብሄድ መልካም ነው። ጠርተውም በኢየሱስ ፊት እንዳይናገሩ እንዳያስተምሩ አዘዟቸው። ይሄ እነዚህ ሐዋርያት ናቸው። የጥንቱ ቤተክርስቲያን አባላት ናቸው። ዛሬ እኮ እኛን የሚወዱ ትምህርታችን የሚጠሉ እጅግ ብዙ ናቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንስማን? በእግዚአብሔር ፊት ይህ የሚገባ እንደሆነ ራሳችሁ ቁረጡ፣ ወስኑ፣ ወስኑ። እኛ ያየነውን የሰማነው ከመናገር ዝም አንልም። ስለዚህ ለእውነቱ ምን እናደርግ? መጀመሪያ እውነቱን እንወቅ፣ እንለማመድ፣ እንታዘዝ። ሶስተኛው እና አራተኛው ከዚህ በኋላ እነዚህን እኛ ማድረግ የምንችላቸው ነገሮች ካደረግን በኋላ በምዕራፍ ኤፌሶን እዛ ውስጥ ያሉት ነገሮች ናቸው። ነጣጥሬ ከሌላም ባገኘው በቀላሉ እያቀረብኩላችሁ ነኝ። ምዕራፍ 6 ኤፌሶን እና በመጨረሻ በራእይ ነው የምዘጋው። ምዕራፍ 6 ይሄ የውጊያ ምዕራፍ ነው። ስልቱን ያስተምራል፣ መንገዱን ያሳያል፣ የምንታጠቃቸውን መሳሪያዎች ይጠቁማል። ግን ከሁሉም በፊት ኃይሉ፣ ብርታቱ፣ ችሎታው ከጌታ ነው፣ ከመንፈሱ ነው። ቁጥር 10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። እስቲ ተመልከቱ። በኃይሉ አንድ፣ በችሎቱ ሁለት፣ ብርቱዎች። አዎ፣ ውጊያውን የሚዋጋልን እሱ ነው በመንፈሱ። እሱን ካወቅን፣ እርሱን ከተለማመድን፣ እሱን ከታዘዝን ከዚያ በኋላ ውጊያው የእርሱ ነው፣ ድሉም የእርሱ ነው። አራተኛ ለጦርነት እንዘጋጅ። እና ያ ማለት ምን ማለት ነው? እነዚህ ዋልደንሲያስ እንኳንና ራሳቸው ልጆቻቸውን ረዥም የመጽሐፍ ቅዱስ ክፍሎችን እንዲሸመድዱ ያስጠኗቸው ነበር። ዛሬ ከቃሉ ጋር ምን ያህል ጊዜ እናጠፋለን? ለውጊያው ምን ያህል መዘጋጀታችን? ይህ የእግዚአብሔር ቃል በመጀመሪያ ራሳችን እውነቱን እንከላከላለን፣ ለእውነቱ እንቆማለን። በመጨረሻ ደግሞ እኛም ያን ጨለማ በመንፈስ ሰይፍ እርሱም የእግዚአብሔር ቃል እንዋጋለን። የመጀመሪያ አንድ ስድስት የሚሆኑት መሳሪያዎች የመከላከያ መሳሪያዎች ናቸው። የመጨረሻው ደግሞ የማጥቂያ፣ የመጀመሪያው defense፣ ከዚያ በኋላ offense፣ ጨለማን የምናሸንፍበት በእግዚአብሔር ቃል ነው ማለት ነው። በመጨረሻም እስከ መጨረሻ የታገሰ እርሱ ምን ይሆናል? ይድናልና። ጋሽ አዳነም ጠቅሶታል። ራእይ ምዕራፍ 3 ቁጥር 11፣ ራእይ ምዕራፍ 2 ቁጥር 10ም፣ ግን እኔ የፈለኩት ራእይ 3:11 ላይ ያለው ነው። እንደዚህ ይላል፣ እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ፣ እንዳይወስድብሽ፣ እንዳይወስድብን ያለህን አጽንተህ ያዝ። ጠላት ዲያብሎስ እንደሚያጓራ አንበሳ የሚውጠውን ሽቶ እያገሳ ይዞራልና የተኛ እንዴት ይመቸዋል? እና ስለዚህ ወንድሞቼ ቃሉን እንወቅ፣ እንለማመድ፣ እንኑር፣ እንታዘዝ። እነዚያም ለቃሉ የቃሉን ጌታ በህይወታችን ለድሉ እናቁም። ከዚያ በየቀኑ በኃጢአት ኃይል ላይ ድል እያገኘን የጨለማ ወኪሎችንም እያጋለጥን ወደ ብርሃን እየመራን ያለዚያም ደግሞ በቃሉና በበጉ ደም ለህይወታቸው እንኳን ሳይሳሱ ይሄን ደጋግመን መናገር አለ። ጳውሎስ በምዕራፍ 14 ቁጥር ለብዙ መከራ መንግስትን ልንወርስ ይገባናልና ክርስቶስን መስሎ እንዲኖሩ የሚወዱት ሁሉ እግዚአብሔር በእነዚህ ስድስት መንገዶች ለእውነት እንድንቆም ይርዳን። እነዚያን በየቀኑ ህይወታችን ጸሎት፣ ቃል ጥናት፣ ጌታ ጋር መሆን፣ በዚያ የሚያፈራውን መታዘዝ በህይወታችን ማሳየት ናቸው ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ በጣም ቆንጆ አድርገህ ነው ያቀረበው። በጀግንነት ለመቆም የሚያስችል ድፍረት የሚገኘው በእንደዚህ አይነት ነገር ነው። የቃሉ ሰዎች ስንሆን፣ የእውነት ብርሃን፣ እውነትን ከቀመስን፣ ጌታ ኢየሱስ ክርስቶስን ከቀመስን ወደኋላ ማለት አንችልም። ቅድም እንዳሉት የፖሊካርፕ ሊገሉ ሲሉ 86 ዓመት
ያገለገለኝ
ያገለገለኝን ጌታ ኢየሱስ ክርስቶስን ወዳጄን ምን አድርጎኝ ነው የምክደው? እሱንስ አልክድም ብሎ ሕይወቱን አሳልፎ ሰጠ። በእሳት ተቃጠለ በአደባባይ። እና ይሄ ነው የክርስቶስ ፍቅር ሁሉን ያስችላቸዋል። በጣም እናመሰግናለን ወንድም ዶክተር ማርቆስ። ወንድም አዳነ፣ የሮቡን አንተ ነው የምታቀርብልን እና ምንድነው ከዚሁ ጋር የተያያዘ ነው። የቤተ ክርስቲያን ታሪክ ነው። የወንድሞች፣ የእህቶች፣ የአባቶች ተጋድሎ ነው። እና የሮቡ የሚያነሳው አንድ የእምነት አርበኛ ወንድም ታሪክ አለ። እና ይሄ ወንድም ምን የሚባል ስም ሰጥቶታል ሰንበቱ? የድል አጥቢያ ኮከብ ወይም የአጥቢያ ኮከብ ማነው? ይሄ ወንድም ያደረገው ምንድን ነው? የከፈለው መስዋዕትነት ምንድን ነው? ለእኛስ ያ ምን ያስተምረናል?
እሺ፣ እግዚአብሔር ይስጥልን። እንግዲህ እንዳልከውም የተሐድሶ አጥቢያ ኮከብ ነው የሚለው እና ይሄ ሁሉ አጥቢያ ኮከብ ወይም የንጋት ኮከብ የሆነው የእግዚአብሔር ቃል ነው። እና ዳዊት ሲናገር በመዝሙረ ዳዊት 19:7 ላይ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል፣ የእግዚአብሔር ምስጢር የታመነ ነው፣ ሕፃናትን ጠቢባን ያደርጋል የሚል ነው። የእግዚአብሔር ቃል ላይ ነው እዚህ ላይ መሰረት ያደረገው። ኮከብ የሚሆነው ያ የድል ኮከብ ወይም የንጋት ኮከብ ከእግዚአብሔር ቃል የሚመጣ የሚመነጭ ነው። ሁለተኛ ደግሞ በመዝሙረ ዳዊት 119 140 ላይ ቃልህ እጅግ የነጠረ ነው፣ ባሪያዬም ወደደው ይላል ዳዊት ሲናገር። ኤርምያስ ደግሞ ሲናገር 15:16 ላይ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ነው የሚለው። ቃልህ የእግዚአብሔር ቃል። ስለዚህ ቃሉ ነው እንድንበራ ኮከብ፣ ያው በተለይ ጠዋት ንጋት ላይ ኮከቦች በደንብ ይበራሉ። በጣም ወገግ ብለው ብርሃናቸውን ይሰጣሉ። የእግዚአብሔር ቃል በዚህ ይመሰላል ማለት ነው። እና ይሄ ቃል ከተመገቡት አንደኛው ጆን ዊክሊፍ ነው። ጆን ዊክሊፍ የእግዚአብሔርን ቃል በመመገቡ የተነሳ ሕይወቱ በርቷል። ከዚህ የተነሳ የእግዚአብሔርን ቃል አስተምሯል። በማስተማር ደግሞ ለውጥን አምጥቷል። ይሄ ትልቅ መሳሪያ ነው። የእግዚአብሔር መጽሐፍ ቅዱስ እንደሆነ ይናገራል። ስለዚህ የእግዚአብሔርን ቃል በመመገባችን ምንድነው የሚሆነው? አእምሮአችን ይሰፋል። የዚህ ወንድም አእምሮ የሰፋው ከዚህ አንጻር ነው። መረዳትን ይስላል። በጣም sharp የሆነ አእምሮ፣ ሐሳብ፣ አስተሳሰብ እንዲኖረን ያደርጋል። ሚዛናዊነትን ያጎመራል። የመጽሐፍ ቅዱስ ጥናት ማንኛውም ሌላ ጥናት ሊያደርገው በማይችል ሁኔታ እያንዳንዱን አስተሳሰብ፣ ስሜትና ምኞት ከፍ ከፍ ያደርጋል። የዓላማ ጽናትን፣ ትዕግስትን፣ ጀግንነትንና ጽናትን ያላብሳል። ባህሪን ያነጥራል፣ ነፍስንም ይቀድማ ይቀድሳል ነው የሚለው። እና ይሄ ወንድም በዚህ ነው የተባረከው። ይሄ በታላቁ ተጋድሎ ውስጥ በገጽ 111 ላይ እናገኛለን። እኔ የደነቀኝ ነገር ምንድነው? ይሄ ጆን ዋይክሊፍ የእግዚአብሔርን ቃል ወደ እንግሊዝኛ የተረጎመ ሰው ነው። ጊዜ ወስዶ የተረጎመ፣ በዚህም ምክንያት ብዙዎች ይሄን አንብቦ የተለወጡበት እንደሆነ ህይወቱን በሙሉ በዚህ እንዳሳለፈ ነው የምንረዳው። ሕያው የሆነው የክርስቶስ በቃሉ አማካኝነት ስለለወጠው እና የክርስቶስ ፍቅር የተማረው ለሌሎች እንዲያካፍል አነሳስቶታል፣ ህይወቱን ለውጦታል እና መነሳሳትን መነቃቃትን ተሐድሶን ፈጥሮለታል። ስለዚህ ብርሃን በውስጡ አለ። የእግዚአብሔር ቃል ብርሃን በውስጡ በርቷል ማለት ነው። ይሄ ኃላፊነቱን በሚገባ መወጣቱን የሚያመለክት ነው። ከዚህ እንግዲህ ይሄ ነገር እንዴት ተገለጠ? ጆን ዋይክሊፍ እንዴት ነው ብርሃን የሆነው የሚለውን ይሄን የመጨረሻውን paragraph በምናይበት ጊዜ በጣም በጣም ግልጽ አድርጎ ነው፣ በጣም ነው የደነቀኝ። እና ይሄ ዋይክሊፍ ከሞተ በኋላ ይላል፣ በጣም በሚገርም ሁኔታ ከሞተ በኋላ እሱ ቃሉን ተርጉሞ ብዙ ነፍሳት አንብቦ ከዳኑ መዳናቸው ለሮም መንግስት ትልቅ የራስ ምታት ነበር የፈጠረባቸው። ስለዚህ ይሄ ሰው ከሞተ በኋላ ከ10 ዓመት ወይም ከሞተ ከ4 አስርተ ዓመታት በኋላ አጽሙን ቆፍረው ነበር ያወጡት። ያ ቁጭት ስለነበረባቸው ማለት ነው። ያ ስሜት ስላደረባቸው እንግዲህ የሞተውን ከ4 አስርተ ዓመታት በኋላ ቆፍሮ ነበር ያወጡት። ቆፍሮ ካወጡ በኋላ ምንድን ነው ያደረጉት? አቃጥለውታል። አጥንቱን አቃጥሎ በሚገርም ሁኔታ በወንዝ ላይ ያኔ አመዱን ወስዶ ነው የነሰነሱት። አመዱን ነስንሶ ያ ወንዝ የሚጠጡ ሰዎች በሙሉ ህይወታቸው ተለውጧል። በሚገርም ሁኔታ እንደው እግዚአብሔር የተመሰገነ ይሁን። እና imagine እንግዲህ አጽሙ ተቆፍሮ ወጥቶ ተቃጥሎ አመዱ ወንዝ ውስጥ ተበትኖ ያንን የሚጠጡ ሰዎች የህይወት መዳን አግኝተዋል፣ ተለውጠዋል። ስለዚህ ምንድን ነው የሆነው? የእግዚአብሔር ቃል ከአንድ የምድር ጫፍ እስከ ሌላኛው ተሰራጨ ማለት ነው። አይደለም ኖሮ ሞቶም የእግዚአብሔርን ቃል መስበኩን ነው የሚገልጸው ማለት ነው። በዚህ መልኩ እግዚአብሔር የተሐድሶ ንጋት ኮከብ አድርጎ ተጠቅሞበታል። እሱ መስራት የሚገባውን ኃላፊነቱን በሚገባ ተወጥቷል። ዛሬ እኛ በምንድን ነው የምንወጣው? ልክ እንደሱ ሞተን ነው። የተለያየ መክሊት አለን፣ የተለያየ ተሰጥኦ አለን። የእግዚአብሔርን ቃል የምናሰራጭበት እንዴት አድርገን ነው የእኛን አሻራ ማሳረፍ የምንችለው ነው ዋናው ነገር። እንዴት አድርገን ህይወታችን ተለውጦ በእኛ መለወጥ ሌሎች እንዴት ይድናሉ? የእኛን ክርስትና የእኛን ምስክርነት ሌሎች እንዴት ይመሰክራሉ? ህይወታቸው መዳን የሚያገኘው ከምን መነሻ ከምናችን ነው? ክርስትናችን ምን ይመስላል? እኛ ምን እንመስላለን የሚለው ዛሬ ህይወታችን ቆም ብለን አይተን ለሌሎች መዳን እንድንሆን የእግዚአብሔር ቃል ይነግረናል። እግዚአብሔር አምላክ ይባርክልን። እግዚአብሔር ይስጥልን።
አሜን። በጣም እናመሰግናለን ወንድም አዳነው። የዚህ ፕሮግራም ተከታታዮች ጥናታችንን እያጠናቀቅን እየመጣ ነው። ከሚገባን በላይ ጊዜያችን እየወሰነው የሐሙስን ትምህርት ለሁለታችሁም ጥያቄ አቀርባለሁ። ጥያቄው የሚገኘው በትምህርቱ በሐሙሱ መጨረሻ ላይ ነው። ምን እናገኛለን? እነሱ የተጣለባቸውን ኃላፊነት በአርበኝነት አልፈዋል። ከዛ እኛ ተምረን የተጣለንብን ኃላፊነት እንዴት ነው መወጣት የምንችለው? የተማርነው ትምህርት ምንድነው የተማራችሁት? እስኪ ለአድማጮቻችን አካፍሉ። ወንድም ጀምር።
እግዚአብሔር ይስጥልኝ። እግዚአብሔር መልካም ነው። የትናንትናው ታሪክ የዛሬ እውን ሆኖ በፊታችን ያለ፣ በእኛም ጊዜ ኮሚኒስት ፖለቲካ አስተዳደር በኢትዮጵያ ሰፈነ ጊዜ፣ ያን ጊዜ ክርስቲያኖች በሕይወታቸው ምስክርነታቸውን ያጸኑበት ጊዜ የሞቱ ነበሩ።
በነበረበት
መታሰር ብቻም አልነበረም። ዛሬ እንደነ ዳንኤል፣ እንደነ አዛርያ፣ አናንያና ሚሳኤል በመትረፍ እናገልግል ወይስ ደግሞ እንደነ ዋይክሊፍ፣ እንደነ ሃስ፣ ስለ ሃስ እንደው ትንሽ ብናገርም ደስ ይለኛል፣ ታይንደል እና ሌሎች እጅግ በጣም ብዙ ብዙ በሞት እንደምንመሰክር ምርጫው የእግዚአብሔር ነው። የኔና የቅዱሳን ጥሪ ለቃሉ በቃልም በሕይወትም ታማኝ መሆን። አንድ ነገር የምለው ግን የእግዚአብሔር ቃል ይሄ ነው። ጥበበኞች እንደ ሰማይ ጸዳል፣ ብዙዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት። እነዚህ ከዋክብቶቻችን በዘውዶቻቸው ብዙ ከዋክብት ነው። እስጢፋኖስ ሌላ ቢቀር ጳውሎስ ወደ ጌታ መጣበት አንድ ኮከብ አለ። እኔ ምን እንደሚኖረኝ ለጸጋው ስራ እግዚአብሔር የነን እተዋለሁ። ሊገድሉት የሚችሉት እንግዲህ ሞት ነው። የምንም ቅጣት፣ የምንም ስደት፣ የምንም መከራ መጨረሻው ይህን ህይወት ማሳለፍ ነው፣ ማለፍ። ለዚህ ጳውሎስ በጳውሎስ እንደጻፈ በማመን ነው። ምዕራፍ 2 ቁጥር 13 rather 14 እና 15 ስለ ኢየሱስ ክርስቶስ ሲናገር እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ሰይጣን ኢየሱስንም በመስቀል ገደለ። ተከታዮችንም በሰይፍም ይሁን እነ ኢሳያስን፣ በድንጋይም ይሁን እነ
እስጢፋኖስን፣
እስጢፋኖስን፣ እንደዚሁም ደግሞ በእስር ቤት በሰይፍ ጳውሎስን፣ በስቅላት ጴጥሮስን፣ በምንም ቢሞቱ ሞቶም ተነስቶ አጽማቸው ተቃጥሎ ውሃ ውስጥ ቢገባ የትኛው የሞት ቅጣት መጨረሻው ሞት እና ሞት ሐሞት እንዲፈስ ደካሞች ክርስቲያኖች እንዲተርፉ ያደርጋል። አሁን ኢየሱስ ክርስቶስ ይህንን በስጋና በደም ሲካፈል ምን አለ? የሞት ስልጣን ያለውን ዲያብሎስን በሱ በሞት እርሱ በመሞት የኃይሉን ምን አደረገው? ሻረው። አንደኛ ቆሮንቶስ ምዕራፍ 15 እንዳነብ ፍቀዱልኝ፣ 15 50 15 51 52 ላይ እና እንደዚህ ይላል። ሰው እንግዲህ የሚፈራው ምስክርነት የሚጎዳው በዚህ ነው። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ ድል በመንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። እነዚያ የሚገድሉት ስጋችሁን፣ እናንተ ግን የምትፈሩት ስጋንና ነፍስን አንድ ላይ ሊቀጣ የሚችለው እግዚአብሔርን ፍሩ። ዛሬ ለቅዱሳን ለእኛ ታላቅ ልዩነት ያለበት ምርጫ አለ። እርሱ ምንድን ነው? ሞታችን እርሱም የዘላለም ሞት በክርስቶስ ኢየሱስ ወደ ህይወት ተቀይሮላል። እውነት እውነት እላችኋለሁ በእኔ ያመነ እንደዚህ ሁለተኛ ሞትን አይቀምስም። እኔ ህይወትና ምንድን ነኝ ይላል? ትንሣኤ ነኝ። ማነው ይህን ሊያስተምራቸው ለደቀ መዛሙርቱ 3 ቀን በሙሉ ቆይቶ በአራተኛው ወደ አልዓዛር በሚሄድበት ጊዜ ምን ሆንክ? ዝምድናው ሁሉ የታለ ስሉት የኔ እዚህ መቀመጥ ለእናንተ ጥሩ ነው። እንዴት አልዓዛር ሞቶ ደቀ መዛሙርት ይጠቀማሉ?
አዎ፣ እንዴት ነው የሚጠቀሙት? በሞት ላይ ስልጣን ያለው እርሱ ብቻ እንደሆነ ሊያሳይ፣ አባቱን ሊያስከብር። ስለዚህ እስከ ሞት ድረስ የታመንክ ሁን ብሎ ለመናገር እርሱ ለሞት ራሱን አሳልፎ ሰጠ። የሞቱትን ከመቃብር አነሳ ጌታ ኢየሱስ ክርስቶስ። ይሄ ብቻ ሳይሆን ከሞት ማዶ ህይወት ብቻ ሳይሆን አክሊልም ይዞ ይጠብቀናልና በህይወታችን ለምንም ሳንፈራ፣ ምክንያቱም በሞቱ ሞትን የሻረ ለእኛ ጌታችን ዛሬ እርሱ አለ።
አሜን አሜን። እግዚአብሔር ባርክ ወንድም ማርቆስ። ወንድም አዳነ። እሺ።
ትንሽ ነው የሚጨምረው። ልብ በሚያሞቅ ተስፋ መሞላት የሚለው የእምነታችን መሰረቱም እኮ እሱ ነው። ተስፋ አለ፣ ተስፋ እንደሌላቸው ልጆች አትሆኑ ነው የሚለው የእግዚአብሔር ቃል። እና እነዚህ በተለይ የእምነት አርበኞች እዚህ የተዘረዘሩት በተለይ በመካከለኛው ዘመን ሰማዕት የሆኑ፣ በእሳት የተቃጠሉ፣ በሰይፍ የተሰየፉ፣ ያ ሁሉ ድፍረት የነበራቸው ከምን አንጻር ነው ብሎ ይጠይቃል። የእግዚአብሔር ተስፋ ቃል ላይ የነበራቸው እምነት ክርስቶስ ምንድን ነው አለው? እኔ ሕይወት ስለሆንኩ እናንተም ሕያዋን ትሆናላችሁ ብሎ በዮሐንስ ወንጌል 14:19 ላይ የተናገረው አለ። እኔ ሕያው ነኝ። ዶክተር ያነበበው ትክክል ነው። ሞት ሆይ መውጊያ የት አለ? ድል already ድል ተነስቷል፣ ድል ሆኗል። ስለዚህ ሕይወት አለ፣ እሱ ሕያው ነውና እናንተም ሕያዋን ናችሁ የሚል ነውና ከነዚህ ሰማዕታት ከነዚህ የእምነት አርበኞች ውስጥ አንዱ ጆን ሁስ ነው። ጆን ሁስ በወንጌሉ ምክንያት እስራት ገጥሞታል። የፍትህ እጦት አለበት። ሞትም እንኳን ቢደርስበት የማይናወጥ ሰው ነበረ። እምነቱ ጽኑ ነበረ። ክርስትና የሚለካው እዚህ ላይ ነው። ከነቅድሞ እያልን ያለ ነው። ክርስትናችን የሚለካው እንደው ዝም ብሎ ቀጥ ባለ መልኩ ሜዳ በሆነ መንገድ አይደለም። አባጣ ጎርባጣ ነው። ሸለቆ ተራራ መውጣት አለ። ብዙ መከራ ያለበት ነው። የእግዚአብሔር ቃል ሲናገር በጠባቡ መንገድ ግቡ ነው የሚለው። ሰፊዋ መንገድ መልካም ትመስላለች፣ ግን መጨረሻ ሞት ነው። እዛ የሚገቡ ብዙዎች ናቸው። ስለዚህ አሁን ጠባቡ መንገድ ላይ ስንገባ በምርጫ ዝም ብለን በተራ አገባብ አይደለም የምንገባው፣ በእምነት ጽናት ነው የምንገባው። እዛ ስንገባ ነው ይሄ ታላቁ ተጋድሎ በህይወታችን ላይ የሚከናወነውና ይህ ሰው መርጦ ነው የገባው። እስራቱም አልበገረውም፣ ፍትህ ማጣቱም ሞትም አላስጨነቀውም። እንደውም በታሰረበት በዚህ በወንጌል ምክንያት በታሰረበት በወህኒ ውስጥ ትልቅ መከራ ነው የደረሰበት። ተራ እስራት አይደለም። የታሰረበት ቦታ ሁሉ ግድግዳ ሁሉ ከላይ ከታች ውሃ የሚያይ ነው። ስለዚህ ያ ቅዝቃዜውን በምንመለከትበት ጊዜ ሰው የሌላ በሽታ ነው። ምቾት በሌለበት መታሰሩ ከባድ ነገር ነው። ስለዚህ ለወገኖቹ ደብዳቤ እንዳይጽፍ እጅ እግሩ በሰንሰለት የታሰረ ነው። እዛ ሆኖ ግን እንደምንም ብሎ ለጓደኛው ደብዳቤ ነው የጻፈው። ደብዳቤ ሲጽፍ ምናልባት አሁን ነገ የሞት ፍርድ ሊፈረድብኝ ይሆናል፣ ልሞት ይችላለሁ። ስለዚህ ይሄን ሁሉ ሁኔታ ሆኜ ስጽፍልህ አሁን ላይገባ ይችላል፣ ግን በሚመጣው ዓለም ይሄን ነገር ሊገልጥልህ ይችላል እዛው ስለምንገናኝ ብሎ በእምነት ነበር ያደርገውናል።
አሜን
እግዚአብሔር የተመሰገነ ይሁን። እስጢፋኖስም እኮ ሲወገር አምላኬ አባቴ ሆይ አውቆ አይደለም እንዲህ የሚያደርጉኝና ይቅር በላቸው ነው አለውና ይቅር ማለት እንችላለን ወይ ነው አሁን ዋናው ነገር የኛ እምነት። የነሱ already አስመስክረዋል። ግን እኛ ክርስቲያኖች ዛሬ እንደዚህ ያለ በደል ቢደርስብን ያሰረንን ለማሰር ነው የምንሄደው። የወገረንን ወይም የመታንን ያንን ለመበቀል ነው የምንሄደው። የሰደበንን ይቅርታ ላለመስጠት ነው የምንታገለው አይደል? ከኔ ጀምሮ ያ ነው ክርስትና፣ ያ ነው ወደ ጠባው መንገድ የሚያስገባን፣ ያ ነው ህይወት ወደ ህይወት የሚመራን የሚለው ነገር ራሳችን እንድንጠይቅ የሚያደርግ ጉዳይ ነው። ቅድም ዶክተር ትንሽ ጠቀስ አድርጎታል። ክርስትና በመከራ ነው የሚፈተነው። ሁላችሁ እንደምታውቁት በሀገራችን የነበረው ባለፈው ስርዓት ክርስትናን የሚያስክድ ሁኔታ ነበረ። ብዙዎች ተፈትነዋል።
ብዙዎች ወድቋል። ብዙዎች ደግሞ እንደ ብረት ጠንክረው ወጥተዋል፣ እንደ ወርቅ።
አሜን።
በዚህ ክርስትና መከራ ሲመጣ ማንነታችንን የምንለይበትና ከጌታችን ጋር የምንጣበቅበት፣ ለሌሎች መዳን የምንሆንበት፣ ምስክርነትን የምናገኝበትና የክርስቶስን በእኛ ከፍ ብሎ የሚታይበት ሁኔታ የሚፈጠረው መከራ ሲደርስብን ነው። እነዚህ የእምነት አርበኞች ሰማዕትነትን የተቀበሉት ነገ አሻግረው የሚያዩትን የድልን አክሊል በመገንዘባቸው ነው። እኛ ለዚህ ምድር አይደለም እምነታችን ሊሆን የሚገባው ለሰማዩ ነው። እዛ እስክንደርስ ድረስ ብዙ ተግዳሮቶች አሉብን። እነዛ ግን የምናሸንፍበት ሁኔታ በእምነት ተግተን በእምነት ጸንተን ማግኘት እንደምንችል በጌታችን ልንጸና ይገባል። እግዚአብሔር ይስጥልን።
አሜን። በጣም እናመሰግናለን ወንድም አዳነ፣ ወንድም ማርቆስ፣ እግዚአብሔር ይባርካችሁ። የዚህ ፕሮግራም ተከታታዮች እንግዲህ የዛሬውን ጥናታችንን ለእውነት መቆም የሚለውን ጥናታችንን በዚህ ላይ እናቆማለን። በመሰረቱ ይሄ የሚያልቅ ትምህርት አይደለም። አሁን ያየነው በአጠር ባለመልኩ ለእውነት መቆም ምን አይነት ዋጋ እንደሚያስከፍል እና የእግዚአብሔር ሰዎች በቤተክርስቲያን ታሪክ የቤተክርስቲያንን ታሪክ ዘወር ብለን በምንመለከትበት ጊዜ ለእውነት ሲሉ የከፈሉትን ዋጋ ነው። ነገር ግን ይህ የከፈሉት ዋጋ የከፈሉት መስዋዕትነት ዋጋ ቢስ አይደለም። እግዚአብሔር ለልጆቹ ያዘጋጀላቸው ዓይን ያላየው ጆሮ ያልሰማው አለ። እነሆ ሐዋርያው ጳውሎስ እንደሚለው ምን ይሄንን በሩቅ ተመለከቱ የእግዚአብሔር ሰዎች እና ራሳቸውን ለመስዋዕትነት አሳልፈው ሰጡ እና የታላቁ ተጋድሎ ዋናው ነጥብም ይሄ ነው። ቅድም ወንድም ማርቆስ እንዳነሳው በሰማይ የተጀመረው ተጋድሎ በአንደኛው ትምህርት እንዳነሳ ነው አሁንም ይቀጥላል። የሚያበቃው ክርስቶስ ሲመጣ ብቻ ነው። በዚህ ተጋድሎ ውስጥ እኛም አሁን እንዳየናቸው እንደ ዌልደርነስ፣ እንደ ሆሴ፣ እንደ ጆን ዊክሊፍ፣ እንደ ቲንደል፣ እንደ ጳውሎስ፣ እንደ ጴጥሮስ፣ እንደ ፖሊካርፕ መውጣት እንድንችል እግዚአብሔር ይርዳን። እና የዚህ ፕሮግራም ተከታታዮች ከዚህ ትምህርት ከዚህ ጥናት ለወቅቱ የሚያስፈልጋችሁን ትምህርት በረከት እንዳገኛችሁ ተስፋ እናደርጋለን። የዛሬውን ጥናታችን በዚህ እናጠናቅቃለን። ጥናታችን ስንዘጋ ወንድም ማርቆስ ፕሮግራም ጥናታችን በጸሎት ይዘጋልናል።
በሐዋርያው ጳውሎስ ቃል ልዘጋ እወዳለሁ። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ለእኔ ብቻ አይደለም፣ ደግሞም መገለጡን ለሚወዱት ሁሉ እንጂ።
አሜን።
ቅዱስና መሐሪ እግዚአብሔር አምላካችን ስለዚህ ማሳሰቢያ የፍቅር መልእክት ስምህ ለዘላለም ብሩክ ይሁን። ተኝተናል፣ ደክሞናል፣ አንቀላፍተናል፣ ዝለናል። ጠላታችን ግን አልተኛም። ወደ እግዚአብሔር ቤት መተን ሳምንት አንድ ጊዜ ጌታ ሆይ በእረፍት ጥላ ውስጥ ሳለን እንኳን በእኛ ተስፋ አልቆረጠም። አንተም እኛን ተስፋ እንድንቆርጥ ቅዱሱን መንፈስን በመቅረዛችን እንድትሞላ እንጸልያለን። ይህን ቃል የሚሰሙት ምስክርነታችንን በቃል ብቻ በምላስ በአንደበት ሳይሆን በህይወት ጌታ ሆይ ያዩ ዘንድ አንተ መልካም ምሳሌ እንደነበርክ እንደሆንክልን ሁሉ ሌሎች ብዙዎቹን በመልካም ምሳሌነት ዱካቸውን እያየን እንድናድግ እምነታችን እንዲጎለብስ እንዲያድግና እንዲያፈራ እግዚአብሔር ሆይ እንደሰጠን ሁሉ እኛንም ለሌሎች የህይወት ብርሃን አድርገን የሚበሰብሰው ዓለምና ነዋሪዎቿ ዜጎቿ በእኛ ጨውነት እንዲያመልጡ ቅዱስ ፈቃድ ይሁን። በጨለማው ዓለማችን ብርሃን አድርገን ይህን ሁሉ እንለምናለን ከሌሎች የጸሎት ጥያቄዎቻችን ጋር በናዝሬቱ ልጅ በጌታ ኢየሱስ ክርስቶስ ድንቅ ስም አሜን።
አሜን አሜን።